ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
የአምላካችሁ የእግዚአብሔርን ቃል ኪዳን ታቦት ሌዋውያን ካህናት ተሸክመው ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል ከሌላው ዓለም በተለየ መልኩ በሀገራችን ልዩ በሆነ ስርዓት ይከበራል። እንኳን ለዚህ ታላቅ ዕለት በሰላም አደረሳችሁ። ይህን ታላቅ በዓል ስናስብ ከሕሊናችን የማይጠፋው ሀገራችን ኢትዮጵያ አስገራሚ የባህልና የሃይማኖት ትስስር የሚታይባት ድንቅ ሀገር መሆኗ ነው። ኢትዮጵያ ሃይማኖታዊና ባህላዊ በዓላትን ጨምሮ አስገራሚ ታሪካዊና ባህላዊ ትውፊት መገኛ ነች። ከነዚህም ውስጥ ጎልተው የሚታዩት ባህላዊ አልባሳቶቿ ናቸው። ይህን ስናነሳ ደግሞ ይህን ድንቅ ጥበብ የሚሰሩ እጆችን ማየት ግድ ነው። በእደ ጥበብ ሙያ ተሰማርተው የሚሰሩ ወጣቶች ባህልንና ትውፊትን በጠበቀ መልኩ በሚሰሩት ስራ የሚገጥማቸውን ተግዳሮትና ስራዎቻቸውን የምናስቃኛችሁ ይሆናል። መልካም ቆይታ።
ስሜ አቤኔዘር ገረመው ይባላል። ያው የስራዬ ሁኔታ ደግሞ ጥልፍ፣ የሀገር ባህል ልብስ አልባሳትን መጥለፍ ነው።
ስሜ አይናለም ሽመልስ ይባላል። Fashion designer ነኝ።
ሔዋን ኃይሉ ይባላል። እኔ የሀገር ባህል ልብስ ዲዛይነር ነኝ።
ስሜ ብዙአየሁ ደስታ እባላለሁ። የምሰራው ጥልፍ ስራ ነው።
ስሜ ትዕግስት ደስታው እባላለሁ። ጠላፊም ነኝ፣ ሰፊ መምህርም ነኝ። ጥልፍ አስተምራለሁ።
ፈራው እባላለሁ። እየሰራ ያለው ስራ የባህል አልባሳት ስራዎች ነው የምሰራው።
ያው ስርዓተ ቤተ ክርስቲያንን ወይም ትውፊትን የሚያጣርስ አይነት ስራዎች ቢመጡ የራሳችንን ማስተካከያ እናደርገዋለን። ምክንያቱም አሁን ለምሳሌ መስቀል ምናምን በምንሰራበት ሰዓት ቅርጻቸው የተበላሸ ወይም የተዘቀዘቀ ምናምን በሚሆንበት ሰዓት የራሳችንን ማስተካከያ እናደርግበታለን። ያው ስራችንም ስለሆነ አንደኛም ያው ባህሉንም ትውፊቱንም በመጠበቀ መልኩ ስለሆነ የምንሰራው ማስተካከያ እናደርግበታለን። በዛ መልኩ ነው የምንሰራው።
አዎ፣ ለምሳሌ ያው የእኛ እንደ fashion designer ባለሙያ ያው fashion show ላይ ስናዘጋጅ ብዙ አይነት የወጣ የአውሮፓ style የመከተል ልምድ አለ አብዛኛውን ጊዜ። ያው እኛ ጋር ግን ያው ውሏችንን ህይወታችንን ስለሚመስል ስራችንን ላይም የዛን ያክል የሚቀየር ወይ ደግሞ እኛ የምንወጣበት ነገር ስለማይኖር እኛም በተማርነው እንደ ቤተክርስቲያን ልጅነታችን inspire አድርጎ ነው ልብስ የምንሰራው። Inspiration ኦቻችን አካባቢያችን ካሉት ከውሎቻችን ሊመስል ይችላል።
መስቀል ትክክለኛው መስቀል የምንለው ከበታች በኩል ረዘም ያለ ነው። የትኛውም አይነት ትክክለኛ መስቀል ማለት ነው። ለዛ መስቀል ካልን ትክክለኛው መስቀል ከሆነ ከበታች በኩል ረዘም ያለ መስቀል ነው የሚሰራው። እና ደግሞ ብዙ አይነት መስቀሎች አሉ። አፍሮ አይገባ መስቀል፣ ላሊበላ ምናምን የሚባሉ መስቀሎች አሉ። እና ትክክለኛው መስቀል ሲሰራ የትኛውም አይነት ከሆነ ከበታች በኩል ረዘም ያለ መስቀል ነው።
ከደንበኞቼ ጋር ጥሩ ግንኙነት ነው ያለኝ። በተቻለ መጠን አሁን አስረዳቸዋለሁኝ። እኔ ለራሴ የተሳሳተ ዲዛይን ነው ብዬ ካሰብኩት አልሰራውም መጀመሪያውን። በተለይ መስቀል ተዘግዝቆ ከመጣ እንደሱ እንደሱ አይነት ነገር እንትናል ማስረዳቸዋለሁ። መቀመጫ ላይ አሁን ብዙ ጊዜ አንዳንድ ዲዛይኖች ይሰራሉ። መቀመጫ ላይ ዙሪያው አርቡ ዙሪያ ላይ ሲሰራ መቀመጫሽ ላይ ሊውል ይችላል መስቀሉ ማለት ነው። ያንን አስረድቼ እቀይራለሁኝ እንጂ እንደሱ አይነት ስራ ሃይማኖቴ የማይፈቅድም ሕሊና የማይፈቅድልኝ መስቀል ላይ ሰው ሲቀመጥበት ደስ አይለኝም፣ መቀመጫ ላይ ሆኖ ሲሆን ማለት ነው። እሱን እሱን ታስረጃቸዋለሽ። አብላጫው ሰው ካለ መረዳት ነው ያንን ነገር የሚያደርገው። በቃ ዲዛይነሩ በሰጠው ነው እንትን የሚለው። ስለዚህ ያንን ነገር መጠንቀቅ ያለበት ባለሙያው ነው። ለባሹ ብዙ ጊዜ ይሄንን ነገር አይረዳውም። ገብቶሻል? የተሰጠውን ዲዛይን ማማሩን ብቻ ነው እንጂ የሚያየው detail እንደዚህ እንትኑን አይረዳም። ስለዚህ ያኛው ይሄ የዚህ ኃላፊነት ያለበት ደግሞ ባለሙያው እንደ ክርስትና እንደ ኦርቶዶክስነት መደረግ የሌለበትን ነገር አስረድተሽ ሀሳብ ማስቀየር ያለብሽ አንቺ ነሽ። ሙያውንም ማክበር አለብሽ፣ ሃይማኖትሽንም ማክበር አለብሽ። እንደዛ ነው የማስበው።
እና የሚመጡብኝንም እንደዚህ አይነት ነገሮች ብዙ ጊዜ አስቀይሬ አውቃለሁ፣ አስረድቼ ማለት ነው።
መስቀል ላይ ብዙ አብዛኛውን ወደ ቂጥ አካባቢ እንዳይሰራ አደርጋለሁ። እንደገና ደግሞ ቅርጹን እንዲጠብቅ እንዲያደርጉ አደርጋለሁ። ሌላ ብዙ ጊዜ መስቀል ስለማንሰራ የአንገት አወጣጥ ልብስ ዲዛይኑ ማለት ነው። ብዙ ጊዜ አብዛኛውን ስለማይመጣ መስቀል ማለት ነው። መስቀል ግን ቅርጹን እንዲጠብቅ እናደርጋለን። ከዛ ውጭ የልብሱ ዲዛይን እንዲጠብቁ፣ ለምን የሸማኔውን የሰራውን በጥልፍ ስለምንሰራ አሪፍ አድርገው እንዲወጣ እንደሱ አሳያቸው።
ዲዛይን ላይ ጥንቃቄ እናደርጋለን። በሰዎችን ፍላጎት ማዕከል አድርገን እንሰራለን። ፍላጎቶቻቸው ምናልባት አስቸጋሪ ናቸው ብለን የምናስባቸውን ነገሮች አስተያየት ከመስጠት ጀምሮ ሀሳብ እናስቀይራለን። በእኔ በኩል እንዲህ አይነት ነገሮችን አደርጋለሁ እና ዲዛይኖቻቸው ፍላጎታቸውን በይበልጥ ታሳቢ አድርገን ነው የምንሰራው።
መጀመሪያ እዚህ ስራ ላይ ስገባ ያው በፍላጎት ወይም ማለት የሆነ passion ኤ ነገር ስለሆነ ዲዛይኖችን ምናምን ነገር መሞካከር ደስ ይለኛል። እንደዚሁ ቤት ቁጭ ብዬ ስዕሎችን ምናምን መሳል ስለምወድ ያው ይሄኛው ደግሞ ለዛ የተወሰነ approach ስላለው ለዛ ያቀርበኛል በሚል ነው የገባሁበት እና ያንን ስሰራ ያው ደስ እያለኝ ነው የምሰራው። ያው እየተሰላቸሁበት ምናምን አይደለም። በዛ ምክንያት ያው ትውፊቱንም ባህልም እንደማስተዋወቅ ስለሆነ ደስ እያለኝ ነው የምሰራው።
ይህ ስራ የገባሁትኝ በአጋጣሚ አይደለም። ከዚህ በፊት ከ10 ዓመት በፊት ዲዛይን ተምሬ ነበረ። ከዛ ግን ወደ ጥልፉና ወደ ሀገር ባህሉ ግን በአጋጣሚ ነው የገባሁት። ለራሴ ልብስ ላዝ መጥቼ በጣም ተወደደብኝና ከዛ ትንሽ hint ኡ ስለነበረኝ መጀመሪያ በዛ እስኪ ብዬ ጥልፍ ተማርኩኝና አየሁትኝ። ስለተወደደብኝ የሀገር ባህል ልብስ አዝዤ ተወዶብኝ ስለነበረ በወቅቱ በዛውም ቢዝነሱን።
በዚህ ሙያ በመሰማራቴ በጣም ደስተኛ ነኝ። እንዲሁም ለሀገራችን እሴቶቻችንን፣ ባህላችንን በውጭ ላሉ ወንድም እህቶቻችን ማስተዋወቅ እንችላለን። የሀገር ባህል ልብስን በ fashion design፣ በተለያየ ዲዛይን አሁን ላይ መሰራት ተጀምሯል። የሀገር ባህል ልብስ ከ normal አለባበስ ውጪ ማለት ነው። እንደውም ሀገራችን ላይ በፋሽን እየተሰሩ ጅንስ ሱሪ ምናምን ከምንለብስ በፋሽን እየተሰሩ የሀገር ባህል ልብሶችን ብንለብስ እላለሁ እና ውጪ ላሉ ሰዎችም ማስታወቂያ ይሆነናል።
ከአለባበስ style እንደ መጽሐፍ እንደ ቤተክርስቲያን ልጅነታችን የድሮ የእናቶቻችን እነ ኤልዛቤት፣ Queen ኤልዛቤት የሚለብሱት፣ እነ ርብቃ እናቶቻችን የሚለብሱት መጽሐፍ ቅዱስ ላይ የምናያቸው አለባበሶች አሉ አይደል? በተቻለ መጠን እነሱን ለማምጣት በ fashion show ላይ በምንቀርብበት ሰዓት ላይ ሞዴሎቹንም በማያሳቅ፣ እንደ ክርስቲያን እነሱንም የማያሳቅ፣ የተገላለጠ ልብስ፣ culture ኣችንንም የማያሰድብ ልብስ ይዘን ለመውጣት እኔ በግሌ ያን አደርጋለሁ በተቻለ መጠን። እና ያው የነገስታት ልብሶች በፊት ላይ ነገስታቶች የሚለብሱት የነበሩት፣ እነ ጣይቱ የሚለብሱት የነበሩ ስርዓት ያለው ልብስ ሆኖ እጅግ በጣም የሚያምር ልብሶች ናቸው። አሁን ላይ የድሮ ናቸው። አሁን ላይ እንደ አዲስ እንደ ዘመናዊ ሆኖ የሚመጡት። ያን አስጠብቆ ለመሄድ በተቻለ መጠን የእኛን የምንድነው የሙያ ምክር እንለግሳለን።
አበሻ ልብስ ስሰራ በጣም ደስ ይለኛል። እንትኔን ይገልጽልኛል፣ ባህሌን ስለሚገልጽ ሁሉ ነገር ስሰራ ደስ ይለኛል።
በእርግጥ በባህል አልባሳት ላይ የመስቀል እና መሰል ንዋየ ቅድሳት መቋሚያ ምናምን እንዲህ አይነት ነገሮች ይሰራሉ እዛ ላይ በማወቅም ይሁን ባለማወቅ። አብዛኛውን ጊዜ ግን ምእመኑ በተለይ እንዲህ አይነት አልባሳት ኦርቶዶክሳውያኖች ይጠቀሟቸዋል በብዛትና እነዚያን አልባሳት እንደው ባለማወቅ ለመስቀሉ ካላቸው ፍቅር የተነሳ አልባሳቶቻቸው ላይ እንዲጠለፉ ይፈልጋሉ። ከዚህ አንጻር ሳይታሰብ የሚዘቀዘቁ አልባሳት አሉ፣ መስቀሎች አሉ። እነዚያ ላይ ሀሳብ እንሰጣለን። ካስገነዘብናቸው በኋላ የመቀበል ፍላጎታቸውን በጣም የሰፋ ስለሆነ በዚህ በኩል ደስተኞች ነን። እውነት ለመናገር በነገርናቸው መሰረት ሀሳብ አስቀይረን ምን ብለን በምንፈልገው ዲዛይን እና እነሱ በሚፈልገው ዲዛይን ታሳቢ አድርገን እንሰራለን ማለት ነው።
እንደ ባለሙያ በሄድንበት ሃይማኖታችንን ባህላችንን አስከብረን መቆየት አለብን ብዬ አስባለሁ። እና ከሁላችን የሚጠበቀው ያልሆነ መስቀል የት ጋር ነው የሚደረገው? መስቀሉን እየጎተትን መሄድ አለብን ወይ? መስቀል ያልሆነ ቦታ ላይ መደረግ አለበት ወይ የሚለውን ከኛም ጭምር በጥልፍ ስራ ላይ ተሰማርተው የሚገኙ ወንድም እህቶቻችን ይሄ እንደ ጥንቃቄ ቢወስዱ ብዬ እመክራለሁ።
አዎ፣ ያው እነዚህ አልባሳት እያደር እየዘመኑ ይመጣሉ እንጂ በፈትል እናቶቻችን በእንዝርት ከሽመና ጋር በጣም የእጅ ስራ ናቸው አብዛኞቹ ማለት ነው። ሽመናው፣ ፈትሉ፣ ጥጥ እናቶች ፈትለው ምን ብለው ወደ ክር ቀይረው ከዛ ወደ ሸማኔ ቤት ገብተው እንደገና እየተጠለፉ ይመጣሉና በኢትዮጵያዊነት ላይ ከፍተኛ የሆነ ተጽዕኖ አለው። በሃይማኖት ላይም በተመሳሳይ ማለት ነው። እና የበዓላት መለያ ናቸው። የአንዳንድ መርሃ ግብር መለያዎች ናቸው እነዚህ አልባሳት። ብዙ ጊዜ በሃይማኖት በዓላት ላይ ጎልቶ ይታያሉ። እነዚህ ሃይማኖታዊ በዓላት ደግሞ ያው ይታወቃሉ እና ወዴት አካባቢ እንዳሉ ካሉባቸው ስፍራ በወጉ እንዲደርሱ ይደረጋሉ እና የበዓላት መገለጫ ናቸው። እናቶቻችን ደግሞ በወጉ ሰርተው አባቶች ደግሞ ሸምነው የሚያመጡት ነው እና እኔ እንዲህ አይነት አልባሳት ያሉት ከኢትዮጵያውያን ውጪ በሌሎች ቦታዎች ላይ አይታዩ። እርግጥ ሌሎች ዓለማት እየወረሱት ነው አልባሳቱን፣ እንፈልገዋለን። ተጽዕኖ ቢሰፋ የተሻለ ይሆናል። ምክንያቱም ኢትዮጵያውያን ደግሞ የሌሎች ባዕድ ወገኖች አልባሳት ከፍተኛ ተጽዕኖ አሳድሮባቸው አብዛኛው ኢትዮጵያ እየለበሳቸው ያላት አልባሳት ምን እንደሆነ ዓለም ያወቀው እውነት ስለሆነ ባይሆን ይመከራል እና ብዙን ጊዜ ወደ ራሳችን መመለስ ወደ ነበርንበት መመለስ ያለንን አሽቀንጥረን ጥለናል እና እኛ እንመክራለን ይሄን እንዲለብሱ ማለት ነው።
ያው ከሌላው በተለየ መልኩ ያው በዓል ሲመጣ ወይም ጥምቀት በሚሆንበት ሰዓት ያው እንደሚታወቀው ሁሉም ለብሶ ስለሚወጣ ያው ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል አይደል? በዛ ምክንያት ያው እኛም busy እንሆናለን በጣም፣ ያው customer ም በአግባቡ እናስተናግዳለን። ግን ከሌላው በተለየ በጣም ውጥረት አለ። ምክንያቱም አብዛኛው ሰው ያው ባህልን ደምቆ ለመታየት ወይም ደምቆ ለመውጣት ባህሉን ለማስተዋወቅ ስለሆነ የሚፈልገው እኛም እነሱ የሚፈልጉትን ለማስደሰት እንጠራለን የተቻለ ነው። ያው ይመጡልናል የተለያዩ ዲዛይኖች ከተለያዩ ሰዎች ማለት ነው። እነሱን order ተቀብለን ያው በሚፈልጉት መልኩ ነው የምንሰራው። ያው እንዳልሽው ትውፊቱንም በጠበቀ መልኩ አንዳንድ ስራዎችን እንሰራለን። ግን አብዛኛው በፈለጉት ዲዛይን አይነት ነው የምንሰራላቸው።
ያው የስራችን ሁኔታ ባህላዊ ነው። ያው ባህላዊ ከሃይማኖት ጋር ባህልም ሃይማኖትንም አንድ ላይ ተዋህዶ ነው የሚሰራው። ምክንያቱም ጥምቀት መስቀልን ከኛ ጋር ከስራችን ጋር ግንኙነት ስላለው ማለት ነው። እና customer ኦቻችን የምናስተናግድበት ሁኔታ እንደያመጣጡ ባህልን ትውፊትን በተመለከተ ነው እና ከዛ ወጣ ያለ ነገር ሲገጥመን በተቻለ መጠን ለማስተካከል እንሞክራለን እና ከመስቀልም ጀምሮ ከአለባበስ ከስርዓቱም ጀምሮ እንዲህ ቢሆን ባይሆን ባህሉን ጠብቆ ከሃይማኖት ጋር ወጣ ያላለ ነገር እንዲሰሩ ከኛ ልምድ ተሞክሮ እንሰጣቸዋለን ለደንበኞቻችን ማለት ነው።
አዎ፣ በመጀመሪያ የትኛውም አይነት ዲዛይን ቢሆን መስቀል ከታች አይሰራም። እንዴት ነው ወይም ደግሞ የተዘቀዘቀ መስቀል ተደርጎ አይሰራም። ምክንያቱም መስቀል ማለት በጣም ትልቅ ትርጉም ያለው በጣም ክብር ያለው ነገር ስለሆነ መስቀል እታች እግር ላይ ቀሚስ ላይ መሰራት የለበትም። የሚሰራም ከሆነ ደግሞ መስቀሉን ትቶ ሌላ አይነት ዲዛይን ማድረግ ይቻላል፣ ከመስቀል ውጪ ማለት ነው። ቤተክርስቲያንን የሚያማክል ነገር ለቤተክርስቲያን ከሆነ እንዲሁም ለበዓላት ጊዜ የሚለበስ ልብስ ከሆነ ያንንም በተመለከተ ከመስቀል ውጪ መሰራት ይችላል።
መስቀል ተዘቅዝቆ የሚመጣባቸው ዲዛይኖች አሉ። እንደዚህ በቃ ወጣ ያለ ዲዛይን ሲመጣ ትነጋገሪያለሽ። እንዲሁ ከቅርብሽ ካሉ ከጓደኞች ጋር ነው እንጂ የምትነጋገሪ እንዲህ በህብረት ምናምን አውርቶ የሚያውቅ ያለም አይመስለኝም። በዚህ ጉዳይ ወደፊት ቢሆን ደስ ይለኛል። እኔ ራሴ የራሴ ብዙ ጥያቄዎች ስላሉ ማለት ነው በዚህ ጉዳይ ላይ ተሰብስቦ እንደዚህ እንትን ቢሰጥ ደስ ይለኛል። ያለውን ነገር ይሄን ነገር ማስተካከል የሚችለው ሲጀመር ኦርቶዶክሳውያን ነው። የማያምኑ ሰዎች ግድ የላቸውም። በመስቀሉ የማያምን ለእምነቱ ግድ የሌለው ሰው የሰጠሽውን ይሰራል። ቢዝነሴ ነው ብሎ ገንዘብ ነው የሚያስገኘው፣ ምን አገባው? ግን አንድ ኦርቶዶክስ ይህንን እያየ ከሰራ ክፍተት ያለው እንግዲህ ኦርቶዶክሱ ጋር ነው ማለት ነው። ማለት እያየሽ ክፍተት ያለብሽን ነገር እያየሽ መስራት አግባቡ ነው ብዬ አላስብም።
No፣ እሱን አንቀበልም። ሲቀጥል ወይ ልናስተካክል እንችላለን customer ኦቻችን እንዳናጣ፣ እንደዚህ ይሰራ፣ እንደዚህ ነው የሚሰራው ካልተስማሙ ቢቀር ይሻላል፣ አንሰራም። አሁን ለምሳሌ እንትን መስቀል ባነሳ እንዲህ ተገልብጦ ማለት ነው ሲመጣ ውይ እንደዚህ አይደለም፣ መስቀል መዘቅዘቅ የለበትም፣ በትክክል መሆን ስላለበት እንደዚህ ነው እንላቸዋለን። ካሰሩን እንሰራለን፣ ካልሆነ ይቀራል። መስቀል ዘቅዝቀን አንሰራም። ግን አብዛኞቹ ይመጣሉ እንደዚህ ነገሮች ማለት ነው። ተዘቅዝቆ ፎቶ ላይ ተለቆ ሲያዩ እንደዚህ ይሰራልኝ ስሉ እኛ አንሰራም። አስተካክለን ለመስራት እንሞክራለን። እነሱም እሺ ነው የሚሉት፣ ካልሆነ ይቀራል፣ አንሰራም።
ያው ህዝበ ክርስቲያኑ የቤተ ክርስቲያንን ሕግ ወይም ስርዓት በጠበቀ መልኩ በዓሉን በተቻላቸው መጠን ስርዓት በተሞላበት መልኩ እንዲያከብሩት ነው ማስተላለፍ።
የጥምቀትን ባህል እንግዲህ ልዩ በሆነ በባህል ልብስ አሸብርቀን ስርዓቱን፣ ወጉን፣ ባህሉን ጠብቀን እንድናሳልፍ መልእክት አስተላልፏል።
እኛ ኢትዮጵያኖች የምንታወቀው በፍቅር፣ በመተሳሰብ፣ በአንድነታችን ነው እና እዛ ላይም ፕሮግራሙ ላይም በአንድነት፣ በፍቅር፣ በመተሳሰብ ቢያከብሩት ብዬ እመኛለሁ።
ሃይማኖታዊ ስርዓቱን በጠበቀ መልኩ ቢሆን ደስ ይለኛል። ሃይማኖታዊ ስርዓቱ መልኩ ስልሽ ያው እኛ አልባሳት ላይ ነው፣ የባህል አልባሳት ላይ ነው ያለነው። አብላጫው ሰው በ group ያዛል፣ ደስ ይላል። ድባቡም ሰው ተቀይሯል። አንድ አይነት ልብስ ለብሶ ነው የሚያከብረው። ስርዓተ ቤተክርስቲያን የጠበቀ ልብስ ነው የሚያዘው። የአደባባይ በዓል እንደመሆኑ መጠን ደምቆ ነው የሚታየው። ደስ ይላል። እሱ ስርዓትና ሕጉን ያከበረ ቢሆን ደስ ይለኛል። እንደዛም እንደሚሆን ተስፋ አደርጋለሁ።
በአግባቡ ብናሳልፍ ጥምቀትን ግርግር፣ አሁን ለምሳሌ ጥምቀት ሲባል ሰው ለብሶ ይወጣና መጠጥ ቤት ነው የሚገኘው። እንደዛ ባንሆን ስርዓታችን ጠብቀን ታቦት ሲሄድ እናስወርድ የለ ሲመለስም ታቦት አስገብተን ወደ ቤታችን ባህላችን ብናከብር እላለሁ። ብዙ ጊዜ አሁን እንደዚህ አይነት ነገር በዓል ሲሆን አብዛኛው ወጣት የሚገኘው ውጭ ላይ ነው። እንሰደባለን ወይ አሁን አክብረው እነዚህ ምናምን ስለሚሉ እንደዛ ባናረግ።
ያው የኢትዮጵያ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን በእያንዳንዱ ቦታ ላይ ስርዓት አላት። በስርዓት የሚመራ ትውልድ ያስፈልጋል። በኢትዮጵያ ቤተክርስቲያን ስር ያለን በዓል የሚያከብሩትም ልጆቿ ናቸው። ስለዚህ በስርዓት የቤተክርስቲያን ልክ የሚፈስ ትውልድ ሊኖር ያስፈልጋል። ይህንን ደግሞ አባቶች ማስገንዘብ አለባቸው፣ መምህራን ማሳወቅ መቻል አለባቸው። እና እንዲህ አይነት የሚዲያ አማራጮች ደግሞ የተሻሉ ናቸው ይህን ለማስገንዘብ። እና ምእመናን ብዙን ጊዜ የተለመዱ ልምዶች አሉ። ከበዓላት ውጪ የበዓሉን ዓላማ በመዘንጋት በመጠጥ ቤት ባልተገቡ ቦታዎች ላይ በዓሉን ተገን አድርገው እኮ ነው እና ያ መሆን የለበትም። ጥምቀት ነው የሚከበረው። የጥምቀት በዓል ምንድን ነው? ስለዚህ እዚያ ቦታ ላይ የሚከበርበት አደባባይ ላይ የሚገኝ ኦርቶዶክሳዊ ትውልድ ያስፈልጋል። ከዚያ በኋላ ግን የሚንቀሳቀሰው የሚሰክር ምሽት ሲመሽ ከበዓል መልስ ምናምን አትመክርም ቤተክርስቲያን እና ያ ባይሆን ይሻላል ብቻ ሳይሆን መሆን የለበትም በጭራሽ። እና የበዓል አከባበሩ ስርዓተ ቤተክርስቲያን በጠበቀ መልኩ የሚሰማ ትውልድም ጭምር ያስፈልጋል። ሲነገረው የሚሰማና በዚያ ልክ ቢከበር የተሻለ ነው።
ማስተላለፍ የምፈልገው መልእክት ለመላው ኢትዮጵያ ወይም ዓለም አቀፋዊ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ ማለት እወዳለሁ።
በመጨረሻ እንግዲህ ለቤተሰቦቼ፣ ለወዳጆቼ፣ ለጓደኞቼ፣ ለስራ ባልደረቦቼ እንዲሁም ለውድ የትዋብ ዲዛይን ቤተሰቦች እንኳን አደረሳችሁ መልእክት፣ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች ለጥምቀት በዓል እንኳን አደረሳችሁ ማለት እወዳለሁ።
እሺ፣ ለመላው ኢትዮጵያን ሕዝብ በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ ላለው።
ለመላው ለእምነት ተከታዮች ለኦርቶዶክስ እንኳን አደረሳችሁ እላለሁ።
ያው ለሁሉም ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን፣ ለቤተሰቦቼ፣ ለወዳጆቼ ሁላችሁንም መልካም በዓል ይሁንላችሁ።
ስላሴ መታመኛዬ።